ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ፈተናዎች የቱን ያህል በርከት ያሉና ለመቋቋምም ከባድ ቢሆኑም እምብኝ፣ እጅ አልሰጥም፣ በጊዜያዊ ስሜት አልሸነፍም ብሎ በአላህ ትዕዛዛት ላይ ከመጥናት ውጭ የተቀመጠልን ሌላ አማራጭ የለም። የአንድ ሥራ ሕጋዊነት የሚለካው ብዙዎች ስለሰሩት ሳይሆን ስራው ትክክለኛ እንደሆነ ብቻ ነው። ሰው ሁሉ የሚሰራው ቢሆን እንኳ ወንጀል መቼም ቢሆን ወንጀልነቱን አይለቅም። ኃጢአት ምንጊዜም ኃጢአት ነው። ከኃጢአቶች ውጤቶች መካከል አንዱ ስኬትን ማጣት ነው ይላሉ ኢብኑል ቀይም ረሒመሁላህ። ኃጢአት በአንተና በጌታ መካከል እክል ነው፣ ጋሬጣ ነው፣ ግርዶ ነው። ለምነህ ለዱዓህ ምላሽ አታገኝም። ሰርተህ ከድህነት አትወጣም። አስበህ አይሳካልህም። ተወዳድረህ ትሸነፋለህ። ለሥራና ለትምህርት ተፈትነህ ትወድቃለህ። ምኞትህ አይሰምርልህም። ያቀድከው አይሆንልህም። ምክንያቱም ነገሮች መንስኤና ውጤት አላቸውና። ኃጢአት ብክነት ሲሆን፣ ጽድቅ ግን በረከት ነው። የኃጢአት ባለቤት ከሆንክ እቆጥባለሁ ብትልም አይሆንልህም። ኃጢአት ብል ነው። ኃጢአት ተምች ነው። ኃጢአት ቫይረስ ነው። በልቶ ይጨርስሃል። አንተንም ጸጋህንም ይበላል። የኃጢአት ውጤቱ በዚህ ብቻ አያበቃም። አየርን ይለውጣል፣ ቤትን ያበላሻል፣ ትዳርን ያደፈርሳል። እኔ የኃጢአቴን ውጤት በምሳፍራት እንስሳ ላይ ጭምር አያለሁ ይላሉ አንዳንድ ደጋጎች። እንስሳዋ ባህሪዋ ይቀየራል። ገር የነበረችው ኃይለኛ ትሆናለች። ታዛዥ የነበረችው ታምጻለች። ስንቀየር ነገሮችም ይቀየራሉ። ስናበላሽ ሁኔታዎችም ይበላሻሉ። ያከብሩን የነበሩ ሰዎች ይንቁናል። ባላችን ይቆጣናል። ሚስታችን ነብር ትሆናለች። ልጆቻችን አይታዘዙንም። ኃጢአትህ ሲበዛ ፊትህ ይጠቁራል፣ ኑርህ ይጠፋል፣ ሞገስህ ይገፈፋል። ኃጢአት ጥቁር ሲሆን ጽድቅ ሥራ ግን ነጭ ነው። ኃጢአት ጨለማ ሲሆን መልካም ሥራ ግን ብርሃን ነው። ወደ ብርሃን ለመውጣት ደግ ሥራን ማብዛት። እናም ለአንዳንድ ነገሮች ጓጉተህ አንዳንድ ነገሮችን ሞክረህ አልሳካ ያለህ እንደሆነ መለስ ብለህ ራስህን ፈትሽ። ከስኬትህ ያገደ ጋሬጣ ሊኖር ይችላልና ያንን አስወግድ። ከራስህ ጀምር። ከማሳበብህ በፊት ሁኔታህን መርምር። ሙስሊሞችም ሆኑ ሌሎች ሰዎች ችግር ሲገጥማቸው በአንዳች መከራ እንደተመቱ ሊያስቡ ይችላሉ። በዓለም ላይ ካሉት ሰዎችም ብዙዎቹ የተለያዩ ችግሮችና ፈተናዎች የተጋረጡባቸው ሆነው እናገኛለን። አንዳንዴ የእነዚህን ሰዎች ችግር ስናይ አላህ በጣም ጥበበኛ አምላክ፣ አላህ በጣም አዛኝና ሩህሩህ አምላክ ሆኖ ሳለ እነዚህ ሁሉ ሰዎች በመከራና ስቃይ የሚቀጡበት ምክንያት ለምን ይሆን ብለን ልናስብ እንችላለን። ይሁን እንጂ የምናገኘው መልስ አብዛኛዎቹ ሰዎች የሚኖሩት ሕይወት ትርጉም የሌለውና የአላህን አንድነት የሚጠቁሙ በርካታ ምሳሌዎች እየቀረበላቸውም አላህን ለመገዛትም ሆነ ለመታዘዝ ሳይፈልጉ መቅረታቸው ብቻ ሳይሆን እንደ እንስሳት ለሆዳቸው፣ ለአካላዊ ደስታቸውና ፍላጎቶች ብቻ የሚኖሩ መሆናቸውን ነው። ይህን የሚያደርጉት ከሃዲዎች ብቻም አይደሉም። ብዙ ሙስሊሞችም ሲመቻቸውና ከነርሱ ፍላጎት ጋር ሲገጥም የአላህን መመሪያዎች የሚተገብሩ አሉ። አንዳንዶች ሀብት ከማካበት በስተቀር የሚያገኙት ሀብት ከሐላል ይሁን ከሐራም ለማወቅ አይጨነቁም። ሌሎቹ እጅግ የከባድ ወንጀሎች ውስጥ ይዘፈቃሉ። ለሚፈጽሙት ኃጢአትም ምንም አይነት የጥፋተኝነት ወይም የወንጀለኝነት ስሜት አይሰማቸውም። እነዚህን ነገሮች ስናስተውል በእነዚህ ሰዎች ላይ የሚደርሱት መከራዎችና ስቃዮች ከሚፈጽሙት ኃጢአቶችና ወንጀሎች አኳያ ሲታይ እንዲያውም አነስተኛ ሆኖ እናገኘዋለን። ለዚህም ነው አንድ ችግር የገጠመው ሰው ምን ባጠፋ ነው ለዚህ ችግር የተዳረግኩት ብሎ ሲጠይቅ ሊገርመን የማይገባው። ይህ ሰው በሕይወቱ የሚፈጽማቸውን ኃጢአቶች ዞር ብሎ አልተመለከተም። በሕይወቱ መቀጫ ዓመታት ውስጥ በዚህ አይነት አሳዛኝ ሕይወት ውስጥ ሲወድቅም ሰዎች ከንፈር ሲመጡለት እናስተውላለን። ይህ ሰው በወጣትነት ዘመኑ የአላህ ትእዛዛት በመተግበር ረገድ ችላ በማለቱ እየተቀጣ ሊሆን እንደሚችል ብዙ ሰው አያስብም። ስለዚህ በቅጣት ላይ ያለን ሰው ስንመለከት ቅጣቱ ምናልባትም በፈጸማቸው ኃጢአቶች ምክንያት የደረሱበት ሊሆኑ እንደሚችሉ መገመት ያስፈልጋል። ኢብን መስዑድ መዓልትና ቀናት ባለፉ ቁጥር የዚህች ምድራዊ ሕይወት ቆይታ እያጠረች ትመጣለች፣ ድርጊቶቻችሁና ሞት ግን እንዳሉ ይጠብቋችኋል። የበጎ ተግባራትን ዘር የዘራ የተስፋ አዝመራ ይሰበስባል። የክፋትን ዘር ሲዘራ የነበረ እንዲሁ የመከራና የቁጭት አዝመራ ይሰበስባል። በእርግጥ እያንዳንዱ ሰው የዘራውን ነው የሚያጭደው። ዘገምተኛ ሰራተኛም የድርሻውን አይነፈግም። ትጉ ሰራተኛም ከተወሰነለት መጠን አያልፍም። የዚህን ዓለም ጥቅማ ጥቅሞች በተመለከተ ማለት ነው። የሚገጥሙን እድሎች ሁሉ ከአላህ ናቸው። ከክፉ ነገሮች የሚከላከልልንም አላህ መሆኑን ማወቅ አለብን ይሉ ነበር። ዑመር ረዲየላሁ ዐንሁ በኸሊፋነታቸው ዘመን በውድቅት ሌሊት ከቤት እየወጡ የከተማይቷን ጎዳናዎች ይቃኙ እንደነበር ይነገራል። ይህን የሚያደርጉት እያንዳንዱ ነዋሪ ሕይወትና ደህንነት እየተጠበቀ መሆኑን ለማረጋገጥ ነበር። በአንዱ ሌሊት እንዲሁ እንደለመዱት ከአገልጋያቸው ጋር ሆነው በከተማይቱ ጎዳናዎች በመዘዋወር ላይ እያሉ ደከሟቸው። በአንድ ቤት አጠገብ አረፍ አሉ። አጠገባቸው ካለው ቤት ውስጥ አንዲት አዛውንትና ወጣት ሴት ሲከራከሩ ነበር። የሚጨቃጨቁት ለሽያጭ በተዘጋጀ ወተት ጉዳይ ነበር። አዛውንቷ ወተቱን ለማብዛት ስለፈለጉ ለልጃቸው በይ ወተቱ ላይ የተወሰነ ውሃ ከልሽበት ሲሏት፣ ልጅቷ ይህን ማድረግ ሐራም መሆኑን አሚር አልሙእሚኒን ተናግሯል፣ አላደርገውም በማለት የአዛውንቷን ትዕዛዝ ስትቃወም ሰሙ። አዛውንቷ አንቺ ደግሞ ዑመር አሁን የት ያየናል ብለሽ ነው ስትላት፣ ወጣቷ ዑመር ባያዩን የዑመር አምላክ ያየናል እኮ በማለት አጥብቃ ተቃወመቻቸው። ዑመር ወጣቷ የምትለውን ለኢስላም ያላትን ታማኝነትና ሐቀኝነት ሲሰሙ በጣም ተደነቁ። በሚቀጥለው ቀን ያቺ ወጣት ማን እንደሆነች ሲያጠያይቁ ስሟ ኡሙ ዐማር ቢንት ሱፍያን ኢብኑ ዓብድላህ አተቀፊ መሆኗንና ያላገባች መሆኗ እንደተነገራቸው ወዲያው ከልጃቸው ዓስም ረዲየላሁ አንሁ ጋር አጋቧት። አላህ ይህን ጋብቻ የተባረከ ሲያደርግ ከልጅ ልጆቻቸው ታላቁና ሷሊሕ የሙስሊሞች መሪ ኸሊፋው ዑመር ኢብኑ ዓብዱል ዐዚዝ ማስገኘቱን እንረዳለን። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.